ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዛሬ የዕለተ ማክሰኞ ስፖርታዊ መረጃዎቻችንን ይዘን ቀርበናል። የተለያዩ የዝውውር መስኮቶች እየተነገሩ ይገኛሉ። ማንቸስተር ዩናይትድ ሜሰን ግሪንውድን ወደ ማርሴ ለመላክ እየተስማማ እንደሆነ ነው ትላንት አመሻሽ ላይ እየወጡ የሚገኙ መረጃዎች የሚያሳዩት። ቼልሲ ቤት ኒኮላስ ጃክሰን እንደማይለቅ ነው የተረጋገጠው። ኤንዞ ማሬስካ ይህንን ሴኔጋላዊ አጥቂ ተጫዋች እንደማይለቅ አረጋግጧል። አርሰናል ሪካርዶ ካላፊዮሪን ለማስፈረም ትንሽ መንገዶች ብቻ እንደቀሩት ነው የሚያሳዩት መረጃዎች። ሪያል ማድሪድም እንዲሁ ሌኒ ዮሮን የግሉ ለማድረግ ከጫፍ መድረሱ ነው የተነገረው። እነዚህንና የተለያዩ ስፖርታዊ መረጃዎችን ይዘን ቀርበናል። ውድ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ እስከ መጨረሻው ከእኛ ጋር እንድትቆዩ ነው። ቻናላችንንም ከወደዳችሁ like ማድረጋችሁን አትርሱ። እኛ ግን ቀጥታ ወደ መረጃዎቻችን እናልፋለን። በቅድሚያ ቼልሲ ቤት እንግባና አንዳንድ መረጃዎችን እናጋራችሁ እስቲ ውድ አድማጮቻችን። ኒኮላስ ጃክሰን ለሽያጭ አይቀርብም ተብሏል። ይህንንም ፋብሪዚዮ ሮማኖ ነው ያረጋገጠው። ቼልሲ ሴኔጋላዊውን አጥቂ ኒኮላስ ጃክሰንን ለሽያጭ እንደማያቀርብ ተዘግቧል። ክለቡ በሱ ደስተኛ ነው። ሆኖም ግን በዚህ ክረምት የዝውውር መስኮት እሱን የሚያግዝ ሌላ አጥቂ ለማምጣት እየሰሩ እንደሆነ እንዲሁም የቀኝ መስመር አጥቂም ለማስፈረም ፍለጋቸውን እንዳጠናከሩ ነው ፋብሪዚዮ ሮማኖ አያይዞ የገለጸው። ይህንን ተጫዋች በዚህ የክረምት ይሸጣል የሚሉ እጅግ በጣም ብዙ ጭምጭምታዎች ነበሩ። ነገር ግን ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ ኒኮላስ ጃክሰን በቼልሲ ቤት እንደሚቆይ ነው ያረጋገጠው። ቼልሲ ቤት እንደ ፈረስ ያስሮጡኛል ብሏል ሞይስ ካይሴዶ። ኢኳዶራዊው የቼልሲ አማካይ ሞይሴስ ካይሴዶ በቼልሲ ቤት መላመድ ለምን እንደከበደው ገልጿል። በብራይተን እያለሁ ሁሉም ታክቲካዊ ነበሩ። አሰልጣኝ ሲያስረዱ ቶሎ ይገባናል። በቼልሲ ቤት ግን ታክቲክ የለም፣ ዝም ብሎ ያስሮጡናል፣ እንደ ፈረስ ያስሮጡናል። እናም ይህ ለእኔ እጅግ በጣም ከብዶኛል ሲል ነው የተናገረው። ሞይሴስ ካይሴዶ ከዚህ በፊት ወይም ያለፈውን የውድድር ዓመት በቼልሲ ቤት ጥሩ አቋም አለማሳየቱ ይታወሳል። ሞይሴስ ካይሴዶ በዚህም በአቋሙ ያልጸናበትንና የዋዠቀበትን ምክንያት በቼልሲ ቤት ያስሮጡኛል፣ እንደ ፈረስ ያስጋልቡናል ሲል ነው የተናገረው። ሌላው ከቼልሲ ጋር የሚገናኘው መረጃ ማንቸስተር ዩናይትድ የቤን ቺልዌል ፈላጊ ሆኖ ብቅ እንዳለ ዴይሊ ሜል ዘግቧል። ይህ የክንፍ መስመር ተከላካይ ተጫዋች በቼልሲ ቤት ጥሩ ዓመትን እንዳሳለፈ ይታወቃል። በዚህም አዮኒሶች ወይም ማንቸስተር ዩናይትዶች ይህንን የቼልሲ ተጫዋች የግላቸው ለማድረግ እንደፈለጉ ነው ዴይሊ ሜል በዘገባው ያስታወቀው። አትሌቲኮ ማድሪዶችም ኮነር ጋላገርን ለመግዛት ጥያቄ ማቅረባቸው ፋብሪዚዮ ሮማኖ ገልጾታል። አትሌቲኮ ማድሪዶች ተጫዋቹን ለማስፈረም ከቼልሲ ጋር ግንኙነት ፈጥረዋል። ጋላገር በአትሌቲኮ ማድሪድ እጩ ዝርዝር ውስጥ ካሉ ተጫዋቾች ውስጥ የመጀመሪያው እንደሆነ ፋብሪዚዮ ሮማኖ ገልጿል። ነገር ግን ይህንን ነገር ለማረጋገጥ ወይም ደግሞ ፊርማውን ለማስጨረስ እጅግ በጣም እንደሚከብዳቸው ነው ፋብሪዚዮ ሮማኖ አያይዞ የተናገረው። ወደ ሊቨርፑል መረጃዎቻችን ስናልፍ ሊቨርፑል የቀረበለትን ጥያቄ ውድቅ አድርጓል። የመርሲሳይዱ ክለብ ለተከላካዩ ናት ፊሊፕስ ከቱርክ ክለብ የቀረበለትን የ4 ሚሊዮን ፓውንድ የዝውውር ሂሳብ ውድቅ ማድረጉ ተገልጿል። የ27 ዓመቱ የመሃል ተከላካይ ናት ፊሊፕስ በዚህ ክረምት ሊቨርፑልን እንደሚለቅ የተረጋገጠ ሲሆን እስካሁን ግን ክለብ እንዳላገኘ ነው ይህ መረጃ የሚያሳየው። በትላንትናው ዕለትም የሊቨርፑሉ አዲሱ አሰልጣኝ አርኔ ስሎት ከክለቡ ጋር የመጀመሪያ ልምምዳቸውን መስራታቸው ተነግሯል። በትላንትናው ዕለት የሊቨርፑል የመጀመሪያው pre-season መጀመሩን ተከትሎ አርኔ ስሎት የመጀመሪያ ቲማቸውን ይዘው የ pre-season ኑን የመጀመሪያ ልምምድ ማድረግ እንደቻሉ ነው እየተዘገበ የሚገኘው። ሌላኛው ከአርሰናል ጋር የሚገናኙ መረጃዎችን ለመግለጽ ያክል አርሰናሎች ከቦሎኛው የተከላካይ ስፍራ ተጫዋች ሪካርዶ ካላፊዮሪ ጋር ያለውን የዝውውር ንግግሮች ለመጨረስ እንደተቃረቡ ነው ፋብሪዚዮ ሮማኖ የገለጸው። አርሰናልና ቦሎኛ የአከፋፈል ሁኔታ ቦነስን ጨምሮ ሌሎች ጉዳዮችን ካስተካከሉ በኋላ በዚህ ሳምንት ዝውውሩን ለመጨረስ እቅድ ይዘዋል ሲል ነው ፋብሪዚዮ ሮማኖ ይህንን የገለጸው። በዚህ ሳምንት ምናልባትም "Here we go" የሚል ድምጾችን ከፋብሪዚዮ ሮማኖ ምንሰማ ይሆናል ይህ ዝውውር ከተጠናቀቀ በኋላ። አርሰናሎች የባርሴሎናን የክንፍ መስመር ተጫዋች ራፊኒያን በዝውውር መስኮቱ ተጫዋችና ገንዘብ በማቅረብ ወደ ፍላይ ኤምሬትስ ሊያስኮበልሉት እንደሆነ ኢቪኒንግ ስታንዳርድ ዘግቧል። ፉላም ለኤሚል ስሚዝሮ ያለውን ፍላጎት አሳይቷል። በዚህ ሳምንትም የመጀመሪያውን ጥያቄ ያቀርባል ተብሎ ይጠበቃል ሲል ስካይ ስፖርት በትላንትናው ዕለት አሳውቋል። ሌላኛው አርሰናል ኤቤሬቺ ኢዜን ከሚፈልጉ ክለቦች ውስጥ አንደኛው መሆኑ አሮንስ አረጋግጧል። ይህንን ተጫዋች ከዚህ በፊትም ከአርሰናል ጋር እንደተያዘ እናስታውሳለን፣ ኤቤሬቺ ኢዜ። ይህም ጋዜጠኛ አርሰናል ይህንን ተጫዋች እንደሚፈልግ ነው አረጋግጫለሁ ያለው። ሚኬል አርቴታ ቡድንን ይዞ ወደ አሜሪካ ከመጓዙ በፊት የሪካርዶ ካላፊዮሪን ዝውውር ለመጨረስ እንደሚፈልግ ይሁ እውቅ ጋዜጠኛ ነው ያረጋገጠው። የመጀመሪያውን pre-season ለማከናወን ወደ አሜሪካ ከመሄዳቸው በፊት የካላፊዮሪ ዝውውር እንዲያልቅ ይፈልጋል ሚኬል አርቴታ። ማንቸስተር ዩናይትድ ቤት ስንገባ ደግሞ ኦሎምፒክ ዴ ማርሴ ለሜሰን ግሪንውድ ጥያቄ አቅርቧል። የፈረንሳዩ ክለብ ማርሴ እንግሊዛዊውን ሜሰን ግሪንውድን ለማስፈረም ጥያቄ እንዳቀረበ ተዘግቧል። በሁለቱ ክለቦች መካከል የሚደረገው ድርድር የቀጠለ ሲሆን ዝውውሩም ወደ መጠናቀቅ እንደተቃረበ የሚወጡ መረጃዎች ያሳያሉ። በስምምነቱ ላይ ውሰትና የግዢ አማራጭ የተካተተ ሲሆን ማንቸስተር ዩናይትዶች መልሶ የመግዛት መብት እንዳካተቱበት ነው የዘገበው ፋብሪዚዮ ሮማኖ። በዚህም ሜሰን ግሪንውድ ማንቸስተር ዩናይትድ አይፈልግም። ሜሰን ግሪንውድ እንደተናገረው ከሆነ በማንቸስተር ዩናይትድ ቤት ወይም በካሪንግተን መቆየት እንደማይፈልግና ወደ ሌላ ክለብ መሄድ እንደሚፈልግ ነው ዘ አትሌቲክስ አረጋግጫለሁ ያለው። ላዚዮና ማርሴ ይህንን ተጫዋች የግላቸው ለማድረግ እንደሚፈልጉም ገልጿል። በእርግጥ በዚህ ሰዓት ኦሎምፒክ ዴ ማርሴ ይህንን ተጫዋች ለማስፈረም ከጫፍ መድረሳቸውን ፋብሪዚዮ ሮማኖ አረጋግጧል። ከዚህ በፊት ሲፈልጉት የነበሩት የላዚዮ ፕሬዝዳንት ከግሪንውድ የተሻለ ተጫዋች እንዳገኙ ገልጿል። ባለፈው የዝውውር ዓመት ላይ ይህንን ተጫዋች ለማስፈረም ተቃርበው እንደነበር፣ ነገር ግን በዚህ ዓመት ደግሞ ከግሪንውድ 10 እጥፍ የሚሻል ተጫዋች እንዳገኙ፣ ነገር ግን ስሙን መጥቀስ እንደማይፈልጉም ነው የገለጹት። ማንቸስተር ዩናይትዶች የአማድ ዲያሎን ውል ማራዘም ይፈልጋሉ። ማንቸስተር ዩናይትድ የአይቮሪ ኮስቱን የፊት መስመር ተጫዋች አማድ ዲያሎ ኮንትራት የማስፈረም ፍላጎት እንዳላቸው ተገልጿል። ቀያይ ሰይጣኖቹ በተጫዋቹ እግር ኳሳዊ እድገት ደስተኛ መሆናቸው ሲገለጽ በሚቀጥለው የውድድር ዓመትም ከማንቸስተር ጋር መቆየት እንዲችል ውሉን ሊያራዝሙለት እንደሆነ ነው ፋብሪዚዮ ሮማኖ የተናገረው። ሩድ ቫኒስትሮይ አዲሱ የማንቸስተር ዩናይትድ ምክትል አሰልጣኝ በመሆን ፊርማውን አኑሯል ይላል ፋብሪዚዮ ሮማኖ። በተጨማሪም ሩድ ቫኒስትሮይ ከማንቸስተር ዩናይትድ ጋር የ2 ዓመት ኮንትራት ተፈራርሟል። ሌላኛው መረጃ ከጆሹዋ ዚርክዚ ጋር ይገናኛል። ይህንን ተጫዋች ማንቸስተር ዩናይትድ ማስፈረማቸውን ሊያረጋግጡ እንደቀረቡ ፋብሪዚዮ ሮማኖ አረጋግጧል። ይህንን ተጫዋች የመጀመሪያ የማንቸስተር ዩናይትድ ፈራሚ ለማድረግ በቅርብ ርቀት ላይ እንደሚገኙ ነው የተነገረው። ሌላው ማንቸስተር ዩናይትድ ቤን ቺልዌልን እንደሚፈልግ ነግረናቸዋል። ይህንን ተጫዋች ማንቸስተር ዩናይትድ የግሉ ለማድረስ እየሰራ እንደሆነ ነው ሲኤፍሲ ኒውስ የዘገበው። ማንቸስተር ዩናይትድ ተከላካይ ስፍራ ተጫዋች ለማስፈረምም እየተንቀሳቀሰ እንደሆነ ይታወቃል። በዚህም ማቲያስ ዲላይት እና ጃራድ ብሬዝዋይትን እየተከታተለ እንደሆነ ተዘግቧል። ከዚህ በፊት የማቲያስ ዲላይት ጉዳይ በግል ስምምነት ላይ መድረሳቸው ተነግሯል። ነገር ግን እስከ 80 ሺህ የሚጠጉ የባየር ሙኒክ ደጋፊዎች ክለቡ ማቲያስ ዲላይትን እንዲያቆይ የሚማጸን ደብዳቤ ለቦርዱ እንዳቀረቡ ነው ስካይ ጀርመኒ የዘገበው። ማንቸስተር ዩናይትድ ሜሰን ግሪንውድን በዚህ ክረምት የሚሸጡ ከሆነ በሜሰን ግሪንውድ ሽያጭ ውል ላይ የገዛው ክለብ ለሌላ ክለብ የሚሸጥ ከሆነ ለማንቸስተር ዩናይትድ 50% ወይም ከዛ በላይ የሚሆን ገንዘብ እንዲያስገባ ከስምምነት ማከናወን እንደሚፈልጉ ፋብሪዚዮ ሮማኖ አረጋግጧል። ባርሴሎና ኒኮ ዊሊያምስን የማስፈረም አቅም እንዳለው ሁዋን ላፖርት ተናግሯል። የካታላኑ ክለብ ባርሴሎና ፕሬዚዳንት ሁዋን ላፖርት ክለባቸው አሁን ላይ በአውሮፓ ዋንጫው ጥሩ እንቅስቃሴ እያደረገ የሚገኘው ኒኮ ዊሊያምስን ማስፈረም እንደሚችል ነው የተናገሩት። በዚህም ባርሴሎና በአሁኑ ሰዓት እሱን የማስፈረም ሙሉ አቅም አለው ብለዋል። ይህንን የ1 ዓመት ስፔናዊ አጥቂ ኒኮ ዊሊያምስን ከአትሌቲኮ ቢልባኦ ቤት ለማስፈረም 50 ሚሊዮን ዩሮ የውል ማፍረሻ ተለጥፎበታል። ይህንንም ማስፈረም እንደሚችሉ ነው ሁዋን ላፖርት ያረጋገጡት። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። በነገው ዕለት የተለያዩ ትኩስ ስፖርታዊ መረጃዎችን ይዘንላችሁ እስከምንቀርብ ድረስ ሰላም ሁኑልን። ቻው ቻው።